13 ወራት ጸጋና በረከት ይፈስበታል። ወተትና ማር ይቀዳበታል። ነጭ ጤፍ ይታፈስበታል። ጎተራው አይጎድልም። የመሶቡ ህብስት የግራሬው ወተት አይቀንስም። የጽዋው ወይን አይነጥፍም። የራበው ይጎርስበታል፣ የጠማው ይጠጣበታል፣ ያዘነውም ይረጋጋበታል። ተስፋ ያጣው ተስፋ ያደርግበታል። መጠለያ ያጣውም እንዲሁ ይጠለልበታል። እናቶች ከነጭ ጤፍ እንጀራ ላይ እርጎ እየጨመሩ ስሞት አፈር ስሆን ጉረሱ ይላሉ። ወይኑን በጽዋ ወተቱን በግሬራ እየቀዱ በሞቴ ጠጣ ይላሉ። ለመብላት ስሞት የሚባልበት ስስት የማይታወቅበት ለጋስነት ከዳር ዳር የተንሰራፋበት ምድር። አባቶች በአንድ እጃቸው ያርሳሉ፣ በሌላኛው እጃቸው ይተኩሳሉ። በሰላም ጊዜ ሰፊ ማሳቸውን እያረሱ በሰፊው አውድማ እያፈሰሱ ጎተራውን ይሞሉበታል። የተራበው ያጠግቡበታል። ይህ ሁሉ የኢትዮጵያ አርሶ አደሮች ዋነኛ መለያ ነው። ዛሬ ግን ህወሓት በወረራ በገባባቸው በተለይም የአማራ ክልል አካባቢዎች እነዚህን ደስታዎችና የእንግዳ መቀበል እሴቶች እንደ ጉም ተነው ጠፍተዋል። ፊታቸውም ሳቅ ከናፈቀው ቆይቷል። ልጆች ያለቅሳሉ፣ እናቶች ይተክዛሉ፣ አባቶችም ይተክዛሉ። እንቅስቃሴያቸው ሁሉ መልክ የለውም። ትርምስ፣ ጫጫታ፣ ማን ለማን እንደሚያወራ አይታወቅም። ድምፅ እንጂ ቃላት አይሰሙም። ከወዲያ ወዲህ የሚንከራተቱ አይኖች፣ የሚባዝኑ ሀሳቦች፣ ትዝታ ያደከማቸው ነፍሶች የህይወት ሙግት ላይ ናቸው። በአንድ ቅጥር ግቢ ውስጥ በተፈናቃዮች መጠለያ ጣቢያ ህይወት በዚያ ሌላ መልክ አለው። እንዲህ ሆኖ ነው እንጂ እንዲህ ቢሆን ኖሮ፣ እንዲህ ነው እንጂ እንዲያ መሆን አልነበረበትም፣ እንዲህ ቢደረግ ባይደረግ፣ ሌላም ሌላም የቢሆን ሀሳቦች ይብሰለሰሉበታል። የፈረሰ ቤቷን እያሰበች ለታረዘ ገላዋ የተቀደደ ልብሷን የምትጠቀም እናት አርሶ መጋቢው ገበሬ አምርቶ የሚያቀናበት ክንዱ ዝሎ የእርዳታ ስንዴ ሲሰፈርለት ጠግበው ከሚዘሉበት ቤት ወጥተው በእርዳታ ከተገኘ ዱቄት በተዘጋጀ ሙቅ ራባቸውን የሚያስታግሱ ህጻናት ልጆች እንደ ልብ ከሚቦርቁበት ቀዬ ተነጥለው በአንድ የታጎሩበት ከትምህርት ገበታቸው የተስተጓጎሉበት ሁኔታ ሁሉ ማየት ያማል። ይሁላ በሰቆጣ አበርገሌ ወረዳ ተፈናቅለው የሚገኙ እናት አባትና ህፃናት ሰቆቃ ነው። እዚህ ከደረሱ አይን እዚህም እዛም ይባክናል። አንዱን ጎስቋላ ህፃን አይቶ ሳይጨረስ ደግሞ ሌላ የልጅ ሆድ የምትዳብስ የታከታት እናት፣ እዚህ ጋር ደግሞ የሚተክዝ አባት፣ ቀን ከፍቶባቸው እንደ ሁኔታው ኑሮውን የተቀበሉ የሚባዝኑ ህፃናት፣ አዛውንቶች በዚህ ያሉ በተፈናቃዮች መጠለያ ጣቢያ። ደጓ እናት ደግሳ ብሉልኝ ጠጡልኝ ባለችበት አንደበት ልጆቼን ራበብኝ ስትል ቤተ እግዚአብሔር እንዳላለች የአንገቷ ማስገቢያ ድንኳን ሲቸግራት ለልጆቿ ዳቦ እጇ ሲያጥር ማየት ክፉኛም ያማል። የዚህ ሁሉ ዕዳ ምክንያቱ ደግሞ በኢትዮጵያ ፍርስራሽ ታላቋን ትግራይ እገነባለሁ በሚል ቅዠት እኩይ ዓላማ አንግበው ጥፋት ያሰባሰባቸው የህወሓት ህግ አራዊቶች ክፉ አሻራ ነው። ኢትዮጵያን ማፍረስ፣ ህዝብን ማዋረድ ዓላማዬ ነው ብሎ የተነሳው ህወሓት የህወሓት ቡድን በተደጋጋሚ በከፈተው ጦርነት የንጹሐንን ህይወት ቀጥፏል። አስነዋሪ ኢሰብአዊ ድርጊት ፈጽሟል። ህፃን አዛውንትን ለእንግልት ስቃይም ዳርጓል። የሽብር ቡድኑ በደረሰበት ሁሉ የጥፋት እጆቹን አንስቷል። ሀብት ንብረት ሁሉ ዘርፏል፣ አውድሟል። ይህ የህወሓት ቡድን ወረራ በፈጸመበት አካባቢ ሁሉ ንጹሐን ሞትን ሽሽት፣ መከራን ሽሽት፣ ስቃይን ሽሽት፣ ከሽብር ቡድኑ ሰይጣናዊ ድርጊት ሽሽት ከነ ህፃን ልጆቻቸው ሙሉ ቤተሰቦቻቸውን ይዘው ከሞቀ ቤታቸው በክብር ታፍረውና ተከብረው ከሚኖሩበት ቀያቸው ተፈናቅለው ለእንግልት የተዳረጉም ቤት ይቁጠራቸው። ይህ ቡድን በከፈተው ጦርነት በዋግምራ ብሔረሰብ አስተዳደር ከአበርገሌ ወረዳ የተለያየ ቀበሌዎች ተፈናቅለው በሰቆጣ በተፈናቃዮች መጠለያ ጣቢያ የተጠለሉ ወገኖች ይናገራሉ። የሽብር ቡድኑ የሚያደርሰው ግፍ ይብቃም ሲሉ በአንድ ድምጽ ይሰማሉ። ተፈናቃዮቹ እንደተናገሩት በዚህ ቡድን የደረሰባቸው በደልና ግፍ የተፈጸመው የጥፋት ጥግ ታሪክ ይቅር የሚለው አይደለም። አንድ ተፈናቃይ እንዲህ ይላሉ። ከአበርገሌ ወረዳ በሽብር ቡድን ተፈናቅለን ነው እዚህ ያለ ነው ይላሉ። ህወሓት በእብሪት በከፈተው ጦርነት ንጹሐንን በግፍ ገድሏል። እኛም ሞት ሸሽተን ከቀያችን ተፈናቀልን፣ አሁንም ስቃይ ውስጥ ነን ይላሉ። ህጻናት ልጆቻቸውና መላ ቤተሰቡን ሰብስበው የተፈናቀሉት እኚሁ አርሶ አደር በሰላሙ ጊዜ አርሰው አምርተው ለሰው የሚተርፉት ገበሬ ዛሬ ቀን ከፍቶባቸው እጃቸውን ለእርዳታ እንደዘረጉ በቁጭት ይናገራሉ። አክለውም ሁኔታውን ሲያስረዱ ቦታው የጦር ሜዳ ሆነ፣ ሀብት ንብረታችን በዚህ ቡድን ተዘረፈ፣ ወደመ፣ እኛም ለረሃብና እርዛት ተዳረግን፣ የመንግስት እርዳታና የደጋግ ሰዎች እጅ እንጠባበቃለን ሲሉ የሰው ዓይን ጦር ነው በሚለው አባባል አንገታቸውን ዝቅ አድርገው ይናገራሉ። ይህ የታሪክ አካል በዚህ የተፈናቃዮች መጠለያ ጣቢያ ብቻ የደረሰ አይደለም።
የበርካቶች እጣ ፋንታ ነው እንጂ። አርሰው ነግደው ራሳቸውን የሚያስተዳድሩ ለሰው የሚተርፉ ሁሉ ቀን ከፍቶባቸው እጃቸውን ለእርዳታ ዘርግተዋል። በእርግጥም በዋግምራ ብሔረሰብ አስተዳደር ህወሓት በወረራ በቆየባቸው ሁሉ ያደረሰው የጥፋት ጥግ መለኪያ የለውም። የንጹሐን ሞት፣ ስቃይና እንግልት፣ የተዘረፉ የወደሙ የግለሰብ ቤቶች፣ የፈራረሱና የጠላት ምሽግ መስሪያ የሆኑ ቤቶችን መመልከት ግድም ይላል። ይህ ቡድን የአርሶ አደሮቹን የእርሻ መሳሪያ ሞፈርና ቀንበር ሳይቀር የምሽግ መስሪያ አድርጎትም ቆይቷል። የገበሬውን ማሳም የጦር ሜዳ ሆኗል። አርሶ መጋቢው ገበሬም ለእርዳታ እጁን ዘርግቷል። ልጄን ራበብኝ ሲል በምን ልደልለው የሚለው ነገር የዘውትር ጭንቀቴ ነው የሚሉት እነዚህ ተፈናቃዮች ሁሌም የልጆችን ሮሮና ዋይታ መስማት እንደቸገራቸው ያነሳሉ። ምንም ቢሆን እንደ ቤት አይደለም፣ ቤት ገመና ከታች ነውና ቢቸግርም ብድር በወገን በቄ ያምራል የሚሉት እነዚህ ተፈናቃዮች በደል ያመጣባቸው መከራ በቃ ማለት አለበት፣ ሰላማቸውም ተረጋግጦ ወደ ቀያችን መመለስ እንሻለን ሲሉ በአንድ ድምጽ ያነሳሉ። አርሰን አምርተን ሰርተን ለሌሎች የምንተርፍ ሰዎች ዛሬ ቀን ከፍቶብን እጃችን ለእርዳታ ዘረጋን የሚለው ድምጻቸው ሰላምን አረጋግጦ ወደ ቀያቸው እንዲመልሳቸው በአጽንኦት ለመንግስት ሲጠይቁ የሚያነሱት ጉዳይ ነው። በዚህ የተፈናቃዮች መጠለያ ጣቢያ እልህ ቁጭትና ወኔም አለ። ከሞቀ ቤታችን ተከብረን ከምንኖሩበት ቄ ያፈናቀለን ጠላት ከነ እኩይ ዓላማው ተወግዶ ወደ ቀያችን ሕይወታችንን መመለስ አለብን ሲሉም ዝም ብለው አይደለም። ለዚህም አስፈላጊውን ሁሉ ትግል እናደርጋለን በማለት ጭምርም እንጂ። ተፈናቃዮቹን ማደራጀት፣ በአንድነት ጠላትን መመከትና ህዝብን ለማዋረድ የተነሳበትን እኩይ ዓላማ ማክሸፍ ይገባል ሲሉም በቁጭት ይገልጻሉ። ህወሓት የሞት ሞቱን አጥፍቶ መጥፋት መርህን መርጧል የሚሉት ተፈናቃዮቹ ጠላት ከሚያጠፋን በፊት ተረባርበን ማጥፋት አለብን ብሏል። ሀሳባቸውን ሲያክሉም ጠላት እያባረረ እኛም እየተሳደድን መፈናቀል ሰልችቶናል። ከመንግስት ጎን ከወገን ጦር ጎን ሆነን ጠላትን በአቅማችን መዋጋት እንፈልጋለን ባይ ናቸው። በእርግጥም ህወሓት ሲኦልም ገብቼ ቢሆን ሀገር አፈርሳለሁ ህዝብም አዋርዳለሁ በሚል እኩይ ዓላማ ተነስቷልና አጥፍቶ መጥፋት ምርጫው አድርጎታል። ጅብ ከሚበላህ በልተው ተቀደስ ነውና የአገሬ ብሂል በጠላት ከመጥፋት አጥፍቶ ህልውናውን ማረጋገጥ ግድ ይሆናል። ከሽብር ቡድኑ ሽሽት ከሞት እንደማያስቀር በወለህ የተፈናቃዮች መጠለያ ጣቢያም የሚታየው ማስረጃ ይሆናል። ንጹሐንን ሞት ሽሽት ቢሰደዱም እንደ ክፉ ጥላ እየተከተለ ድጋሚ አሰቃያቸው። ንጹሐን ከቀያቸው ሸሽተው በተፈናቃዮች መጠለያ ጣቢያ በተጠለሉበትም በሽብር ቡድኑ 18 ንጹሐን ሰዎች በግፍ መገደላቸው የቅርብ ጊዜ ትውስታ ነው። ሰላም ከፈለክ ለጦርነት ተዘጋጅ እንዲሉ ይህ እኩይ ዓላማን አንግቦ የተነሳ ጠላት የሚወገደው እንዳመጣጡ በማስተናገድ ብቻ መሆኑም ግልጽ ነው። ጠላት ከነኩይ አስተሳሰቡ እንዲወገድ፣ ሀገሬው የሰላም አየር እንዲያገኝ፣ የህዝብ ህልውና እንዲረጋገጥ ሁሉም በየድርሻው ትግል ማድረግ አለበት የሁሉም ተፈናቃዮች መልእክት ነው። ሀገር ስትነካ የሚከፋው፣ ጠላት ሲነሳ የሚቆጣው፣ ለሀገሩ እንቅልፍ የሚያጣው፣ ነፍጡን አንስቶ የሚነሳው የአማራ ህዝብም ይህን ቡድን ከነዘላለሙ ከላዩ ላይ እንዲነሳ አብዝቶ እየታገለ ነው። መግደል፣ ማሳደድ፣ በጅምላ መቅበርና ህዝብን ማዋረድ ተግባራቸው ለሆነ የህወሓት አመራሮች በቃችሁ የመበያቸው ጊዜም ደርሷል። እነሱም ግብዓተ መሬታቸውን አፍጥነው ከውርደታቸው ጫፍ ላይ ደርሷል። ይህም የመጨረሻው ዘመን ስለመሆኑ እነሱም በደንብ አውቀውታል። ህወሓት እንደ ሁልጊዜውም የማደናገሪያና የማሳሰቢያ ቃላቶቹ አልቀውበት በቅዠት ዓለም መንፈራጠጥ ውስጥም ገብቷል። የትግራይ ህዝብም የበቃ ድምጽ ማሰማት ጀምሯል። ታዲያ ይህም አደል ለመሞት መንደርደር ማለት? የዛሬን አበቃን። ይህ አንድ አፍታ ነው።